ቃል እግዚአብሔር ቃሉን ስለሰጠን እስቲ ለቃሉ እንጸልያለን። እግዚአብሔር አባታችን አምላካችን ሆይ ክብርና ምስጋና ለአንተ ይሁን። ስለዚህ ሰዓት እናመሰግናለን። እየሰሙ ያሉት ሁሉ በኢየሱስ ስም በቃል ኃይል የተነሳ እንዲባረኩ ዘንድ ጸልያለሁ። በደላችን ይቅር በላቸው። ይህን ቃል በሚሰሙበት ጊዜ ልባችን ጌታ ሆይ ለአንተ አሳልፈው እንዲሰጡ በኢየሱስ ስም እንጸልያለን። ይህን እንዳይሰሙ የሚገዳደር በአየር ላይ የሚሰለጠን ኃይል ሁሉ በክርስቶስ ኢየሱስ ስም የተደመሰሰ ይሁን። ስለምትናገረኝ ቃል እጅግ አድርገን እናመሰግናለን። ስለ ሁሉ እናመሰግናለን። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። ትንቢተ ሕዝቅኤል ምዕራፍ 33 ከቁጥር 11 ያለውን ቃል ዛሬ አብረን እንማራለን። በዚህ ስፍራ ላይ እግዚአብሔር ቃል እንዲህ ይላል፣ እኔ ሕያው ነኝና ኃጢአተኛ ከመንገድ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለስ፣ ከክፉ መንገዳችንን ተመልሱ፣ ስለምንስ ትሞታላችሁ ብላችሁ አንተም የሰው ልጅ ሆይ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ከሰራንባቸው ኃጢአቶች ከጠፋናቸው ብዙ ትውልድ አለ፣ ጠፍቶ ያሉ ብዙ ትውልድ አለ። ከጥፋታችን እንድመለስ እግዚአብሔር አምላክ ይፈልገናል። በዚህ ስፍራ ላይ እግዚአብሔር ቃል እንደምናገር በጣም ካስተዋለን ማለት ነው እንድመለስ እግዚአብሔር ይፈልጋል። ምክንያቱ ኃጢአተኞች ነኝ፣ ባለማወቅም ይሁን በማወቅ በጣም ከእግዚአብሔር መንግስት ርቀናል። ስለዚህ ከዛ በኃጢአታችን ምክንያት ለምን ትሞታላችሁ ይላል እግዚአብሔር ራሱ ነው ለነቢዩ የተናገረው፣ ማለት ለነቢዩ ለሕዝቅኤል በኃጢአታችን እስራኤል ህዝብ ለምን ይሞታል? ኃጢአተኞች ናቸው፣ ኃጢአት አድርጋችኋል። ስለዚህ ያንን ያደረጋችሁትና ወይም ያጠፋችሁን አምናችሁ ለምን አትመለሱም የሚል ትእዛዝ ነው የሚሰጠኝ። ክብር ለኢየሱስ ይሁን። እግዚአብሔር እኛ እንድጠፋ አይፈልግም በፍጹም ማለት ነው። እኛን ይወደናል። እንድመለስ ንስሐ እንዲገባ ዘንድ ይፈልጋል። ምክንያቱም ኃጢአቱን ይጠላል እንጂ እኛን አይጠላም። ስለዚህ ብዙ ሰዎች ችግራቸው አንዳንድ ጊዜ እግዚአብሔርን እያገለገለ አገልግሎቱን አቁሞ back አድርገው በቃ እኔ ኃጢአተኛ ነው፣ ከዚህ በኋላ ምንም ምሕረት የለንም፣ ምንም ነገር የለም ብሎ ወደኋላ ራሳችን በማይረባ ሀሳብ አድርጎ የሚቀሩ ሰዎች አሉ፣ የሚፈጋፈጉ ሰዎች አሉ። እና እግዚአብሔር ከእንደዚህ አይነት ነገር እንዲያስመልጥ አሁን ዋና ቁልፍ እግዚአብሔር የምናገሩ ተመለሱ ይላል። እግዚአብሔር ይወድሃል አንተን፣ እግዚአብሔር ይወድሻል አንቺን። ስለዚህ ተመልሽ ይላል፣ ተመለስ ይላል። ኢየሱስ ጌታ ነው። ተመልሰህ በሕይወት ትኖራለህ። ተመልሰህ የእግዚአብሔርን ማዳን አይተህ በሕይወት ትኖራለህ። ክብር ለኢየሱስ ይሁን። ለምን ትጠፋላችሁ? ኃጢአተኞች መሆንን አውቃለሁ። ካልተመለስ እኮ ምንም አይነት መዳን አታገኝም፣ ምሕረት አታገኝም። ስለዚህ ተመለስ፣ ንስሐ ግባ ይላል እግዚአብሔር አምላክ። ክብር ለኢየሱስ ይሁን። ስለዚህ ይህን ስንት ሰዎች ያምናል? ይህን ስንት ሰዎች ልብ ያደርጋል? ስንት ሰዎች ይህን እግዚአብሔር ንስሐ ግቡ ብሎኛል፣ እግዚአብሔር ተመልስ ብሎኛል፣ እግዚአብሔር ይፈልገኛል የሚሉ ስንት ሰዎች።